ሩታ ዛሬ ማርቆስን ከደሞ እግሯ ላይ ተንበርክኮ ወንድ ልጅ ሆኖ ሲለምናት ምንም ነገር አልሰማም አለችው። እኔ በቃኝ ካሁን ወዲህ ካብርሽ ያለኝ ነገር እኔ በቅቶኛል፣ ለምንድነው የማትተውኝ ብላ አሳፈረችው። ማርቆስ ያለቀሰ ሲለምናት ሩታ እባክሽ ተይ ባሳለፍንበት ጊዜ ሆነብሽ ምንድነው? ምን ሆን ምን ነካሽ? ያለ ምንም ነገር በቃ ልትሰማው አልቻለችም። ስለዚህ በቅቶኛል፣ ከአሁን ወዲህ በቃ ጨርሻለሁ። እኔ ከአሁን ወዲህ ከአብረሽ ከመኖር ሳይሆን ምኞቴ ሁሉ እንዳለ ወደ ካናዳ ነው ሀሳቤ፣ ምንም ነገር አልሰማም። ስለዚህ እሱም እንደተቀየረ እኔ ተቀይሬ ያለው ምናምን ብላ ተናገረች። በጣም የሚገርም part ኡ ደግሞ ሜላት ዛሬ ተገናኝ ሜሮን ማለት ነው የአብረሽን እሷም ጎንበስ ብላ ይቅርታ ጠየቀችው። ማርቆስ ጎንበስ ብሎ ሩት ሲል ለምን ደግሞ ማርቆስ ደግሞ ያኔ ጎንበስ ብሎ የሩታ ሲለምን ሜሮን ደግሞ ጎንበስ ብላ ይቅርታ የአብረሽን ጠየቀችው ማለት ነው። ነገር ወዴት ወዴት እንደሄድ አልታወቀም ማለት ነው። ማርቆ መጋደም ሜሮን እኔም ከደሞ እስከ ዛሬ የሰራሁት ነገር አንተ ላይ ያረኩትን ነገር አለ እንቅልፍ እያሳደረኝ ነው። በጣም ጸጸት ውስጥ የገባሁ ነው። ስለዚህ አንተ መልካም ሰው ነህ። ያ ሁሉ ስናገር ያ ሁሉ ስልህ አንድ ነገር መልስ እየሰጠኸኝ አልነበረም። ምክንያቱም መልካምነትህን አይቻለሁ። እኔ ሩታ እንደዚህ ታዋርደኛለች እኔም አላልኩም ነበረ። ስለዚህ በድዬሃለሁ። እኔም ደግሞ ይህ ሁሉ ያረኩ የነበረ ምክንያት ደግሞ አንተ የበለጠ ይቅርታ ብለህ በደንብ ተጸጽተህ የሆነ የምጠይቃት ስለመሰለኝ ነበረ። ስለዚህ እኔ ጥፋተኛ ነኝ አጥፍቻለሁ ብላ በማለት በዛሬ ቀን ጎንበስ ብላ በቃ ይቅርታ ጠይቃቸውና ታርቀዋል ለማለት እወዳቸዋለሁ። ታርቀዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነኝ። እናንተስ ጋር እንዴት ናችሁ? እንዴት ያደረጋችሁ ነው? ስራ እንዴት ነው? እባዳ ሁሉ ሰላም አለን ማለት ነው። ኢንሻአላህ ባላችሁበት ቦታ ምድር ሁሉ ያላህ ራህመት እዝነት አይለያችሁ እያልኩ ዛሬ በአዲስ ቪዲዮ በአዲስ ነገር መጥቻለሁ። በአንዱ ደስ የሚል ነገር፣ በአንዱ ደግሞ ደስ በማይል ነገር መጥቻለሁ። ማርቆስን ሩታ ምክንያት ደግሞ ጎንበስ ብሎ ምክንያት ደግሞ ሩታ በእናትሽ ተይ በቃ ወደ ቤት ተመለሽ፣ ከአሁን ወዲህ ይበቃሻል። ምንድነው እምነት ከሄደ ነው ባንቺ በዙሪያሽ ያሉ ሰዎች አያዋጡሽም፣ ተይ ምናምን ብሎ ስላት ሩታ ደግሞ ጭራሽ አመረረች ማለት ነው። ጭራሽ ልትሰማውን ፈቃደኛ አልነበረችም። ምንድነው ሰው ሁሉ በቃ እሷ ሁሌም ሰው ሁሉ ጥፋተኛ እኔ ነኝ። ምንድነው የሚያደርገው ሰው ሁሉ እኔ ላይ ይጮሃል። ሰው ሁሉ እኔ ጋር ደግሞ የጥፋተኝነት ስሜት እንደሚሰማኝ የሚያደርገኝ ለምንድነው? እሱ አልገባኝም እያለች ነው። ሩት ደግሞ ጥፋቷ ደግሞ እርግጠኛ ነኝ ብዙ audience ኦችን ብዙዎቻችሁ ምክር ደግሞ ተናግራችኋል ይመስለኛል። እንደ ምክንያት ደግሞ ጥፋተኛ እንደሆነች ማለት ነው አይደል? ይመስለኛል። ምክንያት ደግሞ ጥፋተኛ አንደኛ ጥፋቷ ተናግረዋታል። አሰማ በቃ ጭራሽ ሩታ ምክንያት ደግሞ ልቧ ወደ ካናዳ ከተነሳ አሁን ሰኔ እናንተ ማናችን ሩት ተውትና እኛ በራሳችን ማለት ነው አንድ ቦታ እንሄዳለን ብለን ልባችን ከተነሳ በኋላ ስለዚህ የሌላ ሰው መስሚያ አለን ቦታ እንሰጠዋለን አንሰጠውም። ካለ ጉዞዋችን አንድና አንድ ያ ቦታ እዛ ጋር ለመድረስ ነው። ስለዚህ ሩት በአሁኑ ሰዓት ደግሞ ልቧ ደግሞ ካናዳ ያፈቀረችውን ልጅ ጋር ነው። መቼም የምትሄደው ካናዳ የምትሄደው ዝም ብላ ልትቀመጥ አይደለም። መቼም የምትሄድበትን አስቡት። ወይ ትምህርት ልትማር አይደለም እዛ ጋር ማን እንደሚቀበላት ምክንያት ደግሞ አስቡት ያን የሚቀበላት ወንድ ነው። ከዛ ውጪ ምንም ነገር የለም ማለት ነው። ማለት እዚህ ጋር ሩታ የልብ ልብ ተሰምቷት የምትናገረውም መቼም እዛ ጋር ነይ እኔ እወድሻለሁ ብሎ ያላት ሰው አብረሽ ታዩ ያላት ሰው ስላለ ነው። ከዚህም በፊትም comment ላይ ምናምን ይሏትም ነበር። ነይ እኔ ከእሱ በላይ ላኑርሽ ሩታ አንቺ ቆንጆ ነሽ፣ በቃ አንቺ እዛ ኢትዮጵያ መኖር አይገባሽም ምናምን የሚሏት ብዙ ወንዶች እንደነበሩ እሷም ትናገር ነበር። አብረሽም በተለይ በህይወታችን ብዙ ገብተው የሚበጠብጡ አሉ እንደዚህ ምናምን እኔ በተቻለኝ አቅም እወዳታለሁ አኖራታለሁ ከምንድነው ምናምን በጣም ያወራ ነበር። ስለዚህ አሁንም ደግሞ ሩታ ከዚህም ከደግሞ በቃ ልቧ ያኛ ወንድ በስሜት በቃ ደግሞ በስሜት ጥሩ አይደለም። ያ በቃ ሁሉ ልቧ ያ ወንድ ጋር ስለተነሳ already በቃ ምንም ብትሏት ሩታ መስሚያ የላትም። ዝም ብለን ነው የምንለፋ። በቃ የሆነ ነገር ሰው መጥቶ ሩታ ተይ ነገር ልክ አይደለም፣ ይሄ ነገር አግባብ አይደለም ምናምን ስትሏት፣ እኔ ምን አጠፋሁ? እኔ ምንድነው? እኔ ሰው ላይ ሁሉ እኔ ላይ የሚፈርደው ምንድነው? በቃ የእሱ ጥፋት አይታያችሁ ምናምን ትላለች። በቃ ይውረድ፣ ይሄ ብቻ ነው፣ በቃ እዚህ ብቻ ነው። ከደሞ አብረሽ እኮ ከዚህ በላይ ለመናት እኮ ስንቴ እኛ እኮ እኔ ለምሳሌ ግራ ገባኝ ስንቴ ላውራ። አብረሽ እኮ ሄደ ተመታ ባንቺ መጤው ዛሬ ደግሞ ሜላትን አብረሽ ጎንበስ ብላ ምክር ደግሞ አሁንም የቀለድሽ ነው ወይ? ቀቀም ደግሞ ተጫውተሽብኛል፣ አሁን የቀለድሽ ነው ወይ ምናምን ሲላት፣ አብረሽን የመጨረሻ ነው፣ እኔ በቤተሰቦችህም ይቅርታ ጠይቄያለሁ፣ audience ኦችም ይቅርታ ጠይቄያለሁ። አንተም ደግሞ ጎንበስ ብዬ ነው የምሬ ነው ምናምን ይቅርታ የምጠይቅህ ብላ ጎንበስ ብላ ነው ይቅርታ ጠይቀች። ተቃቅፈው ተለቃቅሰው ከዚህም ደግሞ መጨረሻ አካባቢ ደግሞ ጥጌ እኔ ከአንቺ ማውራት አልፈልግም ነው ያለቻት ነበር። ምክንያት ደግሞ የአብረሽ ራሱ ታስረዳው ራሱ ቀስ በል ምክንያት ደግሞ ቀስ እሷ ተዋት፣ አዎ እኔ ላይ የፈጠርኩባት ጩኸት ያኔ የፈጠርኩባት ነገር ነው ያስፈራት፣ ስለዚህ ተዋት ምናምን ብላ እንደውም ዛሬ ሜሮን ምን እንደተገኘ አላውቅም። በጣም በቃ ጥሩ ሰው ሆና ነው የመጣች ማለት ነው። መለወጥ ማለት ይሄ ነው በቃ። መለወጥ ማለት ልክ እንደ ሜሮን በቃ አንድ ሰው ደግሞ የሆነ ጥፋት ያጠፋል፣ የሆነ ነገር ይሳሳታል፣ ከስህተቱ መማር ነው አይደል? ከጥፋቱ መመለስ ነው። ስለዚህ ሜሮን ደግሞ ዛሬ ከጥፋቷ ተመልሳ ደግሞ ካተጠጊ ራሱ በስነ ስርዓት ነው ያወራቻት። እኔ በጣም ነው የገረመኝ። እኔ እንደለ በጥፊ ትላት ነበር ምናምን ያልኩ ነበር። ዳኔ ደግሞ ተላላኪዋ ምክንያቱም ዛሬ አልነበረም፣ ለምን እንደቀረ አላውቅም። ሜሮን ምክንያት ደግሞ ዳኔ እንደምታስቡት ሰው አይደለም፣ በጣም መልካም ሰው ነው፣ ጥሩ ሰው ነው እያለች ነበር። መልካምነቱ ጥሩነቱ ለራስ ነው። ገባችሁ? መልካምነቱ ለራስ ነው፣ የማንም አይደለም። ግን ወለኪን እዚህ ጋር የሚያደርገው ነገር የአብረሽን ምንም ክብር የለውም። አንድና አንድ ዳኒ ማለት ነው ልቡ ካብሩታ ጋር ስለተለከፈ የአብረሽ ምንም ነገር ክብር የለውም። ደግሞ እንዴት ነው የሰደበው እኮ ነው፣ ዝቅ ከፍ አድርጎ እኮ ነው የሰደበው እኮ ነው። እንዴ መልካምነት እኮ መጀመሪያ አንድ ከራስ ነው የሚጀምረው፣ ሁለተኛ ደግሞ ዙሪያቸውን ካለ ሰዎች ነው የሚጀምር አይደል? መልካምነት ሲጀመር ማለት ነው። መጀመሪያ መልካም ስንሆን የራሳችን ክብር እንሰጠዋለን፣ የራሳችን በቃ ብዙ ቦታ ራሳችንን እንከባከባለን፣ ራሳችንን እንመስላለን ማለት ነው። በቃ ይሄ ነው። ሰውም አንድ ሰው መልካም ሰው ነው ሲባል የራሱ ባለውን ክብር ነው። የራሳችሁ ክብር ካላችሁ የሌላም ሰው ክብር ትሰጣላችሁ ማለት ነው። ስለዚህ መልካምነቱ የራሱ ነው። ግን ሆኖን ቀረ የአብረሽን በጣም ነው ዝቅ አድርጎ የሚሰድበው ነበር። እንዴት ነው የሚያለማጭበው? ይሄ ሁሉም ነገር ሩታን ያስደፈረችው። ሩታ ታስደፍረው ሜሮን አብረሽ ላናቱ ላይ ወጥቶ ምክንያቱም ፊት አይልም ነበር ማለት ነው። ፊት አይልም አይደል? እና እንግዳስ ምን ይደረጋል? ስለዚህ በዛሬ ቀን ሜሮንም እንዴ ተቀይራ መልካም ሰው ሆና እኔ ግራ ገባኝ። እውነት እኔ ብታምኑ ባታምኑ ቪዲዮዎቹ ሁለቴ ነው ደጋግሜ እያየሁት ነበር። እንዴ ዛሬ ምን ተፈጠረ? ዛሬ ምን ሆነች? እንዴ ዛሬ እንደች ልጅ ምናምን እያልኩ ማለት ነው። እንዴ ምንድነው? ምን ተፈጠረ? ግራ ገባኝ ማለት ነው። የምር ቤተሰብ በቃ ሌላ ሰው ነው የሆነች። ካታ እንኳን ደግሞ ዛሬ ጽጌ ነው ጽጌ እላታለሁ። ጽጌ ነው ያዙን ልቀቁኝ የምትለኝ ነበር። በቃ ዛሬ እስከ ዛሬ የምታወሪ እስከ ዛሬ በቃ ምጮህ የነበረኝ አንቺ ዛሬ እኛ ተራችን ነው አርፈሽ ቁጭ በይ ነው ያለቻት ጭራሽ ማለት ነው። እንደዛ ስላት ደግሞ ታውቃላችሁ ሜሮን የሆነ ሰይጣን አለባት፣ ጂኒዋ ተነስቶ ጧ ነው የምታደርጋት ነበር። ግን ብቻ ሩታ ላይ የሆነ የከፋት ነገር ስላለ፣ ሩታ ላይ ባለፈው የታዘበችው ነገር ስላለ እስከ ዛሬ ጥፋተኛ ነኝ እኔ በቃ በደልኳቸው ብላ ራስ በራሷ አሳምና የመጣችው ነገር ስላለ ነው። ሩታ ላይ የሆነ ነገር በቃ ሩታ ላይ ያልተስማማ ነገር አየች ማለት ነው። ሩታ የምትሰራው ስራ ጥሩ አይደለም። ሩታ በቃ ምክንያት ደግሞ አስቡ እስቲ ዳኒና ሜሮን እዚህ ጋር አስቀምጣ እዛ ጋር የራሷ ስራ ካናዳ ለመሄድ አንድ ሰው ምንም ነገር ሳይናገር ከዛ መውጣት ማለት አስቡ እስቲ ከባድ እኮ ነው። አስቡ። ስለዚህ አይ ያለ እና ምክር ደግሞ ይሄ ያክል ነው ማለት ነው። አስቡ እስቲ። ስለዚህ የሆነ ነገር በቦታው ምናምን የሆነ ነገር ስላለ ነው ሩታ ላይ ያልተመቻት ነገር አለ ማለት ነው። አብረሽን በደልኩ ጥፋተኛ ነኝ ብላ ጎንበስ ብላ ጎንበስ ይቅርታ የጠየቀችው ለመሰላችሁ ያልተስማማ ነገር ስላለ ነው ማለት ነው። ውድ ቤተሰብ እንግዳውስ ሩታም ደግሞ ማርቆስ እሷ ጎንበስ ብላ አብረሽ እንደነገርኳችሁ ይቅርታ ስትጠይቅ ቢያችሁ ነበር።
ማርቆስ ደግሞ የሩታ ሩታዬ ቤት ተመለሽ፣ ተዩ ትዳርሽን፣ እኛ ሰርግሽን እየጠበቅን ሰርግ አንድ ወር ነው ያላችሁ፣ 2 ወር 3 ወር ያላችሁ፣ ከ6 ወር ጀምሮ 6 ወር ነበር፣ 3 ወር፣ ከ3 ወር 2 ወር እያላችሁ፣ ከ2 ወር ደግሞ አንድ ወር እያላችሁ እስከ ጠብቀን ሰርጋችሁ የተጠባበቅን እኛ ሱፍ የተዘጋጀን አንቺ ምነው ጉድ አደረግሽን? ሩታ የምትሰሪው ነገር ይሄ አይደለም። ስለዚህ ብሎ ጎንበስ ብሎ ራሱ ለምኗት አሳፍራው ነው የሄደችው። በቃ ነገሩ የተቀጣጠለ የተቀጣጠለ መጥተዋል። ምንም ማድረግ አይቻልም። ያሳፍረዋለች ሩታ ምንም መስሚያ የለኝም ነው ያለች ማለት ነው። እና እንደዚህ ጥሩ አይደለም። ሩታ መመለስ ነበረብሽ። እንግዳውስ ውድ ቤተሰቦች ነገሩ ወዴት እንደሄደ ባናቅም ከባድ ሁኔታ ነው ያሉ። በቃ በአሁኑ ሰዓት እንኳን ደግሞ እኔ የምለውን ሽማግሌ መግባት አለበት። እንግዲህ በሀገራችን በባህላችን በሁሉም ነገር ባለ ነገር ሰው የበለጠ ትልቅ ቦታ ሲከር ያን ሽማግሌ ነው ገብቶ የሚያስታርቅ፣ ሽማግሌ መግባት አለበት ነው የምለው። የሩታና የአብርሽ ነገር ግን እርግጠኛ ነኝ ከአሁን ወዲህ ከሜሮንና አብርሽ ይቅርታ ስለጠየቀችው ከሱ የምታገናኘው ይመስለኛል። ቤትም ትፈቅድለታለች። ያለ ነገር በቃ ጥሩ ነገር የሚመስል ይመጣል ብዬ አስባለሁ። እና ቤተሰብ በቃ ብቻ አጠቃላይ ምክንያት ደግሞ የሆነ እልህ መያያዝ ጥሩ አይደለም የምለው የሰው ልጅ ለመያያዙ ጥሩ አይደለም። ሩታ ይሄ ነው ሩት ደግሞ እልህ ባተያያዙ ጥሩ ነበር እላችኋለሁ። የዛሬ ቪዲዮ ይሄ ይመስላል። ቪዲዮ ከወደዳችሁት like፣ share፣ subscribe አርጉ ማለት ነው። ምን ይመስላችኋል? መልካም ጊዜ። ሰላም አለይኩም ወራህመቱላሂ ወበረካቱ።